እንግዲህ በእውነቱ ምዕመናን ቅድስት ቤተክርስቲያናችን ያለበት ደረጃ ያው አዲስ እንደመሆኑ እግዚአብሔር ይመስገን ብዙ ረጅም ተጉዘናል ማለት ባንችልም በአቅማችን የሰራ ነው። መቃኞውን ሰርተናል። ጸበል ቤት አለና ቤተልሔም እንዳቅሙ ቆርቆሮ በቆርቆሮ ነው። ይሄ ለአደጋም ያጋልጠናል። ብዙ ስጋታችን ነው። እግዚአብሔር ቢፈቅድ ከክረምት ከመስከረም በኋላ ዲዛይን እያሰራን ነው፣ ተነጋግረናል። ህንፃ ቤተክርስቲያኑ እንጀምራለን የሚል እቅድ አለ። ከዛም ባሻገር ግን የሚያስጨንቀን የቤተክርስቲያኑ ይዞታ በአሁኑ ሰዓት ላይ 4000 ካሬ ላይ ነው ያረፈው። ይህ 4000 ካሬ እንደምታዩት 1000 ካሬ ወይ 500 ካሬ ላይ ያረፈ ቤተክርስቲያን ብንሰራ ቀሪው ለዚህ ህዝብ ይበቃል። ቦታ ማስፋፊያ እንደምታዩት ሰዎች በጣም ዙሪያውን ከበው ነው ያለው። የሚያስጨንቀው ይኸው አሁን ይሄ የግለሰብ ነው። በዚህ እንጨት ቤት ተከራይቷል። የግለሰብ ነው። የኛ ይቺ ቋሚዎቹ እንጨቶች ናቸው። እነዚህ ቋሚ እንጨቶች ደግሞ ነገ ጠዋት ህንፃው ከዚህ እዛ ድረስ ሊደርስ ስለሚችል ወደፊት ትልቅ ስራ ይጠብቀናል። በእርግጥ እግዚአብሔርን ይዘን በጀቱን ህዝበ ክርስቲያኑን አድርገን እናንተን ተስፋ በማድረግ እግዚአብሔር ቤት መቼም ቢሆን መቼ አይዘጋም። እግዚአብሔር የከፈተው፣ እግዚአብሔር የመሰረተው፣ እናንተ እኛ እያለን ሁላችንም ድርሻችንን ስለምንወጣ ነገ ይህንን እያስፋፋን ቅድስት ቤተክርስቲያናችን አስከብረን እንኖራለን። በዚህም እንግዲህ እንደ እግዚአብሔር መልካም ፈቃድ ቤተክርስቲያናችን ብዙ የሚያስፈልጉ ነገሮች አሉ። 200 ካሬ ለምሳሌ 200 ቆርቆሮ ብለናል። አጥር አለው። ይኸው እዚህ ጋር የተሰራ አዳራሹ እንደዚሁ ቆሞ ነው ያለው። በዚህ በጀርባ በኩልም አጥር የለውም። ስለዚህ ዘመኑ ደግሞ አስቸጋሪ ነው። የግድ አጥረንም የእኛ ቤት ቢያንስ ከአጥርም በላይ የተዋበ ነው፣ ስለዚህ ከዚህ በፊትም አዎ ይሞክራል።
ሌባም እንደገባ ሰምቼ
ጠላት ምን ጊዜም አይተኛም። ጠላት ይንቀሳቀሳል። እግዚአብሔር ደግሞ እያሳፈረው እየጸለይን እግዚአብሔር እየረዳን እስካሁን አለ። ነገንም እንኖራለን። ጠላት ምን ጊዜም አይተኛም፣ ግን እግዚአብሔር ስላለ በእግዚአብሔር ያፍራል። መብራት አካባቢው ላይ አልተለቀቀም። መብራት የለንም። አሁን ዝም ብለን በአንድ ሽቦ ስበን ground እዚሁ ተፈጥሮ ነው፣ አቅም የለውም፣ እየሰራ አይደለም። ስለዚህ ሶላር ወይም ደግሞ ጄኔሬተር ያስፈልገናል። አቅም ያለው ሰው ቢገዛልን ትልቅ እፎይታ ነው። ለምን በጠፋ ሰዓት ራሱ መብራትም ቢገባ ቢጠፋ አገልግሎት መስጠት ስለሚችል አሁን ዛሬ እንደምታዩት ሄድ መጣ እያለ አገልግሎት የምንፈልገውን ያህል ማገልገል አልቻለም። ስለዚህ እግዚአብሔር ይርዳን። ሁላችሁም በያላችሁበት እግዚአብሔር ይጠብቃችሁ።
እንግዲህ ስልኮትን ይናገሩና እንግዲህ account እስካሁን አልወጣም ብለው
አይ ዛሬ ይወጣል። Account ከብፁዕ አባታችን ተጽፎ account ኡ ተሳስቶ ነው፣ የጽሁፍ ስህተት ነበር። እሱን ትላንትና ሄጄ አስተካክዬ መጣሁ ባንክ ቤት። አሁን ዛሬ ደብዳቤውን ካስገባ ተከፍቷል።
እሺ፣ ስለዚህ ዛሬ የደውሉትና ስልክ ይናገሩና እርሶ ከዛ account ኡን ይልኩላችኋል ማለት ነው።
ችግር የለም።
የማህበር ሚዲያ ልጆች እንደማያሳፍሩ በጣም ከባዕድ ሀገርም ከሀገር ውስጥም በየክፍለ ሀገር የሚያሳፍሩ ብዙ ኦርቶዶክሳውያን አሉና ይሄ ግዴታችንም ጭምር ነው። ዛሬ በካቴድራል እንኳን ስንት ልመና ይደረጋል፣ እንኳን በመቃኞ ውስጥ ያለች ቤተክርስቲያን እና እኛም አንተኛም አባቶቻችን ቃል የምንገባው ይሄንን ነው። ባለፈው መተን ሚዲያውን ቀጥታ አስተላልፈን ነበረ። ማህተም ሚዲያም ማህበር ሚዲያም አንድ ላይ እየሰራ ነው የሚገኘው። ስልኮትን አሁን ይንገሩንና።
ያው ስልኬ መላከ ሳህል ቀሲስ ገዛኸኝ አበበ እባላለሁ። የዚሁ ቤተክርስቲያን አስተዳዳሪ ነኝ። ስልኬ 0910
0910 56 82 61።
56 82 61 ነው። እንደ ባይሆን ቢያንስ የዛሬ ወር ያው ክሳለ እስከዛው ግን ችግር የለውም። እኛ ዛሬውኑ ጨርሰን ነው የምንሄደው።
ስለዚህ
ሰላም ሁኑ። እግዚአብሔር ይባርካችሁ። ሰላም ሁኑ።
እግዚአብሔር ያክብርልኝ። ቃለ ሕይወት ያሰማል።
እግዚአብሔር ኢትዮጵያን ይባርክሽ።
ስልካቸውን የእሳቸውን ስልክ ስልካቸውን።
እሺ ውድ የማህበር ሚዲያ ተከታታዮቻችን፣
ውድ የተዋሕዶ ልጆች የማህተብ ሚዲያ ተከታታዮች፣ ይህ የምታዩት ቅድም live እንደተላለፈው በትንሹ የቅዱስ ዮሐንስ መጥምቁ ቅዱስ ዮሐንስ ቤተክርስቲያን ነው። አባታችን እንዳስተላለፉት ቤተክርስቲያኑ በጣም ብዙ ችግር ያለው፣ ብዙ ችግር ማለት ልማቱ ገና አልለማም። ሁሉ ነገር አጥሩም አልታጠረም። ቤተክርስቲያኑ በማቃኞ ነው። ፊት ለፊት እንደምታዩት በጣም በትንሽ በመቃኞ በቆርቆሮ ውስጥ ነው ያለው።
ይሄኛውም ይህም አዳራሽ የተጀመረው አቅም ስላጡ ስራው ቆሟልና ውድ በኢትዮጵያም ሆነ በውጭም ሀገር ለምትገኙ የኦርቶዶክስ ባለማዕተቦች የምትችሉትን ያቅማችሁን እንድትረዱ ነው። ያው አጥሩ ጠቅላላ እንደምታዩት ክፍት ነው። ይህም ያው በጅምር አቁመውታል ማለት አቅም ስላጡ የሚሰሩበት ገንዘብ። ስለዚህ ኦርቶዶክሲያኖች ይሄ እያያችሁ በሚዲያችን ላይ የሚተላለፈውን እየተባበራችሁ ቤተክርስቲያኑን የመጥምቀ የቅዱስ ዮሐንስ ቤተክርስቲያን ናት። እቺ ከተመሰረተች 11 ወር ሆኗታል። ልክ የዛሬ ወር ሰኔ 30 ማለት አመቷ ትሆን አመቱ ይሆናል እና ሁሉም ኦርቶዶክሲያኖች እንደምታዩት ምንም አጥር የለውም ምን የለም። ስለዚህ ሁላችሁ
አንድ ፕሮግራም እኔም አለኝ ሌላ ቦታ አካተኝ።
እሺ፣ አንድ እህቴ እንግዲህ አንድ ነገር መናገር እፈልጋለሁ ስላለች ነው። ወደ እሷ እንሄዳለን። አብራችሁ
ጽጌ ማርያም እባላለሁኝ። ይሄን ቤተ ክርስቲያን እኔ በገባው እዚህ ሰፈር በሳምንቴ ነው የተመሰረተው። እዚህ ቤተ ክርስቲያን ላይ በሁሉም ነገር አለሁኝ። ከዮሐንስ ጋር ነው ያለሁት እና ይሄ ሰንበት ተማሪ በጣም ይገርመኛል፣ ያሳዝነኛል። ሰንበት ተማሪው ለሰንበት ተማሪው አባቶችን ጸልዩ እያልኩኝ እያለቀስኩ ነው። ራሳቸው እየፈለጡ ራሳቸው እየታገሉ ሰንበት ተማሪው ኦርቶዶክስ የዚህን ሰፈር ሰንበት ተማሪ ኦርቶዶክስ በደንብ እንድትረዳልኝ ይፈልጋል። በደንብ በደንብ ትምህርት ሆነ ይሄ ቤት ሆነ እባካችሁ መሰባሰቢያ እርዷቸው። ውጭ ሀገርም ያላችሁ አገር ውስጥም ያላችሁ ቤተ ክርስቲያን እሺ፣ ጀመርክ። ቤተ ክርስቲያኗ በጣም ጎዶሎ ጎን ስላላት ያልተሰራ ነገር እኔ ዓለማዊ ነኝ፣ ግን ማህበር አለኝ። የጎደለባትን ጎዶሎ ጎኖች እየሞላሁ ነው ቤተ ክርስቲያንን ከህዝቡ ጋር ከማህበሬ ጋር። ግን ለእነዚህ ሰንበት ትምህርት ቤቶች መድረስ ስላቃተኝ እርጅኝም ብለው ስለጠየቁኝ መርዳት ስላቃተኝ የትም ከቤተ ክርስቲያኑ በፊት ለዚህ ለሰንበት ተማሪ እርዳታ ማንኛውም ሰው እንዲያደርግ የበጎ ፍቃድ ማንም የሆነ እንዲረዳቸው እፈልጋለሁ። ለምን ገና በትምህርት አዳጊ ናቸው። ቤት እንደውም ቤት ሰርተን ማስረከብ የሚገባን ሰዎች ነበር። እሺ አደራ እላለሁ፣ አደራ እላለሁ። ጽጌ ማርያም።
እግዚአብሔር ያክብርልን። በጣም ነው የምናመሰግነው። አምላክ
ሰላም እላችኋለሁ የእግዚአብሔር ቤተሰቦች እንዴት አደራችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ያው እንደምታዩት ቤተክርስቲያኗ ጀማሪ ነች። በዛ ላይ ምንም እቃ የላትም። ቤተክርስቲያኗ ብዙ ነገር ይጎላታል። ቤተክርስቲያኗ ብዙ ነገር ይጎላታል። በዛ ላይ ምንም ነገር የላትም። የሚሟላ ነገር ያው እንደ እግዚአብሔር ፍቃድ ባላችሁ መጠንና ባላችሁ ጉልበት በጉልበትም ሆነ በማቴሪያልም ሆነ እንድትረዱን በእግዚአብሔር ስም እናሳስባለን። ደግሞ በዛ ላይ ደግሞ ሰንበት ትምህርት ቤታችን እንደምታዩት ከተጀመረ ቆይቷል። ነገር ግን ያው አስፈጻሚ ነገር ስለሌለን ገቢ ምንጮች ነገሮች ስለሌለን ለዛም ጭምር ነው የቆምብን። ይህንንም ደግሞ በእግዚአብሔር ሰላምታዬን እያቀረብኩና በጉልበታችሁም ሆነ በማቴሪያልም ሆነ እንድትረዱን ይህንን ሰላምታዬን እያቀረብኩ እናገራለሁ። በዛ ላይ ነገር ብዙ ነገር ይጎለዋል እንደምታዩት ነው። ያው የሰው መድኃኒቱ ሰው ነው እንደሚባለው ሁላ ሁሉን ነገር የሚያደርገው ሰው ስለሆነ ይህንን ነገር ሁሉንም አሰባስባችሁ እንድትረዱንና ባላችሁም መጠን ይህ ቀረ ይህ ቀረ ብለን እኛም ከእናንተ ጋር እየተመካከርነን እንግዲህ ፍቅራችን እናንተናችን እንትን እያልን ሁላችንም ሁነን እንድንቀጥል ይህንንም አሁንም በዚህም የቀጣይ የሚመጣው ወረ ክብረ በዓል አለ ሰኔ 30 የዛን ሰዓት ይህ ሰንበት ትምህርት ቤት አልቆልን እኛም ደግሞ ፕሮግራማችን እንቀጥላለን እናዘጋጃለንም ብለን ስላሰብነን በዛ ላይ ያለንበት ሰንበት ትምህርት ቤት ደግሞ የቤተ ክርስቲያኑም የሆነ ነገር ይከራያል የቤተ ክርስቲያኑ ይከራያል ስለተባለ መማሪያም ድረስ ያው ስለማይኖርም ከትንሽ ቀን በኋላ መማሪያም ስለማይኖረን በዛ ላይ ግንቦትም ነው ዝናብም እየዘነበ ስለሆነ መማሪያ ምንም ነገር የለንም። ይህ ካልተጨረሰ ምንማርበትም ነገር የለንም። ምክንያቱም ሌላ አዳራሽ ነገር የለም። እንደምታዩት ትንሽ ወጣ ያለች ነች ቤተ ክርስቲያኗም ደካማ ነች። ምንም ነገር እንትንም ስለሌለ በእንደዛ ምክንያት በእንደዚህም እንደተባበሩን ወንድሞቻችን እንወዳችኋለን፣ እናፈቅራችኋለን። የእግዚአብሔርን ሰላምታ በፍቅር እየገለጽን እንጨርሳለን።
በሀገር ውስጥም ጠጋ ብሎ በሀገር ውስጥም በውጭም ያሉ ሰዎች አሉና እንግዲህ ሰንበት ተማሪ ለአንድ ቤተክርስቲያን የጀርባ አጥንት ነው። ሰንበት ተማሪ ሲቆም ነው ደብሩ መቆም የሚችለው፣ የደብሩ አጥር መሰራት የሚችለው እና ብዙ ብንል አያልቅም። ግን ምን እናርግ ቀጣይ? አሁንስ ሰንበት ተማሪው የት እየተማረ ነው?
እሺ፣ እግዚአብሔር ይስጥልን። በመጀመሪያ ሰላም እያልኳቸው የእግዚአብሔር ሰላም ከእናንተ ጋር ይሁን እያልኩ፣ ይሄ የጮሎ ደብረ ሳህል መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ሰንበት ትምህርት ቤት አባላት እጅግ በጣም አናሳ ነው፣ በአባልነት እንኳን ከሌላ ደብር ሲነጻጸር። እንዲሁም ደግሞ የሚመጡት ተማሪዎች ከሩቅ ነው፣ ከከተማ መጥተው ነው ወደ ገጠር የሚማሩት እና እየሰሩ ያሉት ልማቱንም እነዛ ተማሪዎች ናቸው ከከተማ የመጡት እንጂ በዚህ አካባቢ ቃለ እግዚአብሔር ያልተስፋፋበት ነው። ስለ እምነቱ ማንም የማያውቅ ነው እዚህ መጥቶ የሚማረው በአብዛኛው። ነገር ግን እነዛ ተማሪዎች መጥተው እዚህ እኚህን የበጎ ስራ እየሰሩ ይህን የመሰለ አዳራሽ አቁሟል። ነገር ግን አሁን የኑሮ ውድነቱ ምኑም እያያችሁት ነው፣ ለእናንተ አይናገርም። አቅም ስላጠራቸው ቆሟል። ስለዚህ እነሱ የሚማሩበት ሜዳ ነው የሚማሩት። ወረብ እንኳን እኔ እንዳጋጣሚ ሆኜ የሰኔ 30 እንቅስቃሴውን እያስጠና ነው እዚህ መጥቼ። የምናጠናው ፀሐይ ላይ ነው። ፀሐይ አለ፣ ከፀሐዩም ደግሞ ንፋስ ነው። ንፋሱ በሚመጣበት ሰዓት ድምጻችንን ያርቀዋል እና ብዙ ችግሮችን ተቋቁመው እየተማሩ ያሉ፣ ቤተክርስቲያን እየረዱ ያሉ የሰንበት ትምህርት ቤት አባላት ናቸውና እነሱ እንደ ብሔራዊ ነገር ሊዘመርላቸው የሚገባ ናቸው። እውነት ነው የምላችሁ እና እባካችሁ ቢያንስ በተቻለ መጠን ይህን አዳራሽ ሰርታችሁ አልባስ መልበሰ ስብሐት በጣም ይጎላል። ከመማሪያ እንደ ኮርስ የሚሰጥ መማሪያ ካልኩሌም በተቀመጠው በሰንበት ትምህርት ቤት አደረጃጀት እነሱ ሁሉ ነገር የላቸው። ይመጣሉ፣ አንዱ መጥቶ የሚያውቀውን ተናግሮ ነው የሚሄደው። ግን ይሄ መሆን የለበትም። እንደ ዓለማዊ አስኳላ ትምህርት እንደተቀረጸላቸው ሁሉ እኚህም በሰንበት ትምህርት ቤት አደረጃጀት ተቀርጾላቸው እኚህ ሰንበት ተማሪዎች ተምረው ነገ ቤተክርስቲያንን ሊረከቡ የሚገባ። ምክንያቱም ከዚህ ውስጥ ዲያቆን ይወጣል፣ ካህን ይወጣል፣ ጳጳስ ይወጣል፣ ብዙ መምህራን ላይካነ ሚስጥር መምህራን ስለሚወጡ እባካችሁ እባካችሁ እላለሁ እንድትረዷቸው በገንዘብም በእውቀትም በጸሎትም። እግዚአብሔር ይስጥልኝ። አመሰግናለሁ ይመስለኛል። ፊርማው ተጠናቆ አካውንቱ በይፋ እንደሚሆን እርግጠኛ ነኝ። ከ2 ቀን ከ3 ቀን በኋላ የነዛ የማውጣት የሚችሉ ሰዎች ፊርማ ብቻ ነው የሚቀረው እንጂ process ኡ ተጀምሯል። የአካውንቱ ንግድ ባንክ ነው፣ በንግድ ባንክ ነው።
ስለዚህ አሁን live ን እንዘጋለን።
ቤተክርስቲያኒቷ የተመሰረተችው በሰኔ ዛሬ አመት ነው። የልደት በዓሉ ቤተክርስቲያን ቃል ኪዳኑ ታቦት የመጣበትን አመታዊ በዓል የልደት በዓል ቤተክርስቲያናችን የምናከብርበት ልደት በዓል የምናከብረው በሚቀጥለው ወር የዛሬ ወር ሰኔ 30 ነው ማለት ነው። ስለዚህ እስከ ሰኔ 30 ድረስ የሰራናቸው ስራዎች ምንድን ናቸው የሚለውን እናያለን። እስከ ሰኔ 30 ድረስ ከዛሬ አመት ጀምሮ ዛሬ አሁን 11ኛ ወር ላይ ነው ያለነው ማለት ነው። ቤተክርስቲያኒቷ ከተመሰረተች 11ኛ ወር ላይ ነው ያለነው። እዚህ ቦታ ላይ ግን ስንሰራ የነበረው ብዙ በዚህ በሰፈሩ በአጥቢያው ብዙ ማህበረ ምእመናን ክርስቲያኖች አልነበሩም እና በዛ በምእመናን እጥረት ምክንያት የስራው ሊጓተትብንና የገቢ ምንጭም ባለመኖሩ ምክንያት ብዙ የልማት ስራዎችን ሳንሰራ የቆየንበት ምክንያት ዋናው መሰረታዊው ያው ያስፈልጋል ለሰው ልጅ እንግዲህ ብዙ ነገሮችን ሲሰራ ሲያቅድ ፕሮጀክት እቅድ ሲነድፍ የሚገባውን ነገር ለመስራት ብዙ ማተሪያሎች ያስፈልጋሉ። ቆርቆሮ፣ ሚስማር፣ የተለያዩ ነገሮችን በፊት መንገድ እንደውም የለውም ነበረ። መንገዱም ለጥምቀት በዓል መሰረት በማድረግ የዛን ጊዜ መዘጋጃ አመለከትን። በዛ ምክንያት መንገዱም እንዲሰራ ሆነ። ጥምቀትን እዛው አቃቂ ቃሊቲ ክፍለ ከተማ ውስጥ መሿለኪያ ከነደብረ ሰላም ቅዱስ ጊዮርጊስና ከመድኃኔ ዓለም ከመንበረ ሕይወት አብረን ውለናል፣ እዛ አክብረናል ማለት ነው። ስለዚህ የዛን ጊዜ ደግሞ ያሉት የነበሩት ክርስቲያኖች የሰሙት ያዩትም ሁሉም መጥተው አጅበውን አክብረን ውለናል። በዓሉን ደስ በሚል ሁኔታ አክብረናል። ስለዚህ አሁንም ዛሬ እንግዲህ አገልግሎቱ ብዙ ከሞላ ጎደል እየተገለገለ ነው። ኪዳን አለን እናደርሳለን። ቅዳሴውም የተቀደሰ ነው። ግን ማህበረ ካህናቱ ብዙም ያው የሚያገኙት ነገር የላቸውም። ስለዚህ ብዙ የሚጎለን ነገር አለና ያው መቼም በዚህ ምድር ላይ ሰው ሲኖር ለስጋ የሚያስፈልገው ነገር አለ። ግን ቅድሚያ መንፈሳዊ ነገር መቅደም አለበት። ዋናው መሰረታዊ ነገሩ ሰንበት ትምህርት ቤት የቤተክርስቲያናችን የጀርባ አጥንት ነው። ዋናው ለኛ ከጎናችን አለናችሁ አላችሁን ተባብለን እርስ በርሳችን ተደጋግፈን ያለነው ከሰንበት ትምህርት ቤት ዘማሪያን ደቀ መዛሙርት ጋር ነውና እነሱም እየበረቱ ናቸው። አሁን እየሰሩ እየደከሙ ናቸው። እየወጡ እየወረዱ ነው። ከኛ ጋር እየተነጋገረ ያለውን ነገር እየሰራን ነው። ወደፊት ደግሞ በእናንተ በዚህ ባደረጋችሁት በሚዲያ ድጋፍ ሚዲያ ደግሞ ለብዙ ነገሮች ይጠቅማል። ለበጎም ለመጥፎም የሚጠቀሙበት አሉ። እኛ ግን ለበጎ ለመንፈሳዊ ነገር እናንተ ከዚህ በፊት ዋሻ ቅዱስ ገብርኤል አይቻችኋለሁ። መልካም ነው፣ ቆንጆ ነው፣ ደስ ይላል። አሁን ደግሞ እዚህ ቦታ ላይ መጥታችሁ ይህንን ማድረጋችሁ ትልቅ አክብሮት አለ። በቤተክርስቲያናችንና በካህናት ስም ምስጋናችንን እናቀርባለን። እግዚአብሔር ያክብርልን ነው የምንለው። እንግዲህ ማንም ያላየ